Now, the youth of Kenya is demanding accountability and anger is mounting against President William Ruto.
What do you mean? What do you mean by Ruto must go? How do I go?
በሴራና በስልጣን ሽኩቻ የምትታመሰው ኬንያ።
ውድ የሳሎን ቲዩብ ቤተሰባችን፣ ይህ ከቴምር ሪል ስቴት የሽያጭ ሰራተኞች የተላለፈ መልእክት ነው። ብዙሃኑን የቤት ባለቤት አድርጎ እምነት ያተረፈው ቴምር ሪል ስቴት አሁንም በአጭርና በመካከለኛ ጊዜ ከ1 ዓመት እስከ 3 ዓመት በሚጠናቀቅ ግንባታ እስከ 35% በሚደርስ ቅናሽ መኖሪያ ቤቶችን ጥራት ባለው መንገድ ሰርቶ ያቀርባል። በፒያሳ ቡራትና ኒው ሮድ ሳይቶች፣ በሶማሌ ተራ አሊያንስ site እንዲሁም በአያቱ ሴንተር አቻንቴንና ፈረስ ቤት ሳይቶች እንደ ፍላጎቶ በከፊል ወይም በሙሉ ግንባታ ይዞ ቀርቧል። ለበለጠ መረጃ በ0963 04 02 82 ይደውሉ። በዚህ ቁጥር በዋትሳፕም ማናገር ይቻላል።
በኬንያ የነገሰው የፖለቲካ ውጥረት በስልጣን ሽኩቻና በሴራ ፖለቲካ የተካኑ የአገሪቱ ፖለቲከኞች ሁኔታዎችን በማባባስ አገሪቱን ለውድመትና ለእርስ በርስ ጦርነት እንዳይዳርጓት ተሰግቷል። በመላዋ ኬንያ ተቀጣጥሎ የነበረውና በተጠና መልኩ የዊሊያም ሩቶን መንግስት ከስልጣን ለማስወገድ ኬንያን ወጣቶችን ሽፋን በማድረግ ሚሊዮን ዶላሮች የፈሰሰበት ኬንያውያን ፖለቲከኞችና ባህር ማዶ ያሉ ኃይሎች በቅንጅት ያካሄዱት የመፈንቅለ መንግስት ሙከራ ከሽፏል ሲሉ የኬንያ የአገር ውስጥ ጉዳይ ሚኒስትር ኪፕቹምባ ሙርኮሜን አስታውቀዋል። ሚኒስትሩ ከ16 በላይ ኬንያውያን በተገደሉበት፣ ከ400 በላይ ኬንያውያንን ለከባድና ቀላል የመቁሰል አደጋ ሰለባ ያደረሰው የተቃውሞ ትዕይንተ ህዝብ ላይ ሰልፈኞች ቦታው ላይ ከነበሩ የፖሊስና ጸጥታ ሰራተኞች ጋር የተፈጠረውን ግጭት ለመግታት የተንቀሳቀሰው የፖሊስ ኃይል ከፍተኛ ኃይል ተጠቅሟል በሚል በአገሪቱ ያሉ ታዋቂ የሙያ ማህበራት የሰነዘሩትን ክስ አስተባብለዋል።
We have told the police, anyone who attempts to go to a police station to attack, shoot them.
ኪፕቹምባ ሙርኮሜን የኬንያ ፖሊስና የተለያዩ የጸጥታ ተቋማት ባልደረቦች ላይ በተቃውሞ ሰልፉ ላይ የተሰነዘረባቸውን የኃይል እርምጃ በመቋቋም ላሳዩ ጽናት እንዲሁም የተካሄደውን የመፈንቅለ መንግስት ሙከራ በማክሸፍ ላደረጉት እገዛና ፈጣን ምላሽ አመስግነዋል። ሚኒስትሩ በዚሁ መግለጫቸው ላይ ባለፈው አንድ ዓመት ውስጥ በርካታ የተቃውሞ ትዕይንተ ህዝቦችና ሰልፎች መካሄዳቸውንና በእነዚህ ሰላማዊ የተቃውሞ ሰልፎችና እንቅስቃሴዎች ላይ ለተቃውሞ የወጡ ወጣቶች በጸጥታ አስከባሪዎች ላይ ጥቃቶችን ያደረሱ ሲሆን ዘረፋዎች፣ እገታዎች፣ ወሲባዊ ትንኮሳዎችና ጥቃቶች መፈጸማቸውን እንዲሁም በንብረት ላይ ከፍተኛ ውድመት መድረሱን የገለጹ ሲሆን እነዚህን ህገወጥ ድርጊቶች እናወግዛለን፣ በዚህ መሰሉ ድርጊት ላይ የተሰማሩ ወንጀለኞችን የገቡበት ገብተን ለፍርድ እናቀርባለን ብለዋል። የኬንያ የአገር ውስጥ ጉዳይ ሚኒስትር ለዜና ሰዎች የሰጡትን መግለጫ ተከትሎ ፕሬዚዳንት ዊሊያም ሩቶ በመላዋ ኬንያ የተቀሰቀሰውን ተቃውሞና የነገሰውን ውጥረት አስመልክተው በሰጡት መግለጫ በመላዋ ኬንያ የተካሄዱ የተቃውሞ ትዕይንተ ሰልፎች ላይ የተንጸባረቁ መልእክቶችን በሙሉ ለማድመጥ እንደሞከሩ ገልጸዋል። የተቃውሞ ትዕይንተ ሰልፉን የጠሩት Gen Z በሚል ስያሜ የሚታወቁ በበይነመረብ ላይና የተለያዩ የማህበራዊ ሚዲያ መተግበሪያዎችን በመጠቀም በአደባባይ ሰልፉን ያስተባበሩ ወገኖች ጥያቄዎችና መሻታቸው በሶስት ዋና ዋና ሀሳቦች ዙሪያ የሚያጠነጥኑ እንደሆነ ማረጋገጣቸውን የተናገሩት ፕሬዚዳንት ዊሊያም ሩቶ ይህን የተቃውሞ ሰልፍ ያስተባበሩ አካላት ሲያንጸባርቋቸው የነበሩ ሐሳቦችና ጥያቄዎች የሚያጠነጥኑት አንደኛ አገራቸው ኬንያን እንደሚወዱ፣ ሁለተኛው ደግሞ ሹመኞችንና ባለስልጣናትን እንደሚጠሉ፣ እንደዚሁም በሶስተኛ ደረጃ የፕሬዝዳንቱ የስልጣን ቆይታ ዘመን አንድ ዙር ብቻ መሆን አለበት የሚል ነው። ስለዚህም ሩቶ ይህ የስልጣን ዘመኑ አለቀም አላለቀ ከስልጣን ሊወገድ ይገባል፣ ስልጣኑን ይልቀቅ በሚሉ እሳቤዎች ዙሪያ የሚያጠነጥኑ ናቸው። በእርግጥ እነዚህ ከሆኑ የትዕይንተ ሰልፉ አዘጋጆችና አስተባባሪዎች ጥያቄዎች ሲሉ የጠየቁት ፕሬዝዳንት ዊሊያም ሩቶ ከ logic አንጻር አገራችንን ኬንያን እንወዳለን የሚሉት የሰልፉ አስተባባሪዎችና ሰልፈኞች አገራቸውን የሚወዱ መሆናቸውን ለማሳየት አገራቸውን በሚያፈርስና በሚያወድም ተግባር ላይ መሰማራት አለባቸውን? እነዚህ የነገ አገር ተረካቢ ወጣቶች የሚያደርጓቸው እያንዳንዱ የተቃውሞ እንቅስቃሴዎች የሚያስከትሏቸውን መዘዞች ሊያውቁና ሊያጠኑ ይገባል።
What do you mean? What do you mean by Ruto must go? How do I go?
እነዚህ በጭፍን ጥላቻ ላይ የተመሰረቱ ተቃውሞዎች ነገ ለመቆጣጠርና ለማስቆም የሚያዳግት ነውጥና አለመረጋጋትን የሚያስከትሉ መሆናቸውን ማወቅ አለባቸው። ስለዚህም ነው እነዚህን ወገኖች በእርግጥ በእውነት ኬንያን ትወዳላችሁን? አዎ ከሆነ መልሳችሁ አገራችሁን አታውድሙ፣ አታቃጥሉ እንደምትሉት አገራችሁን ኬንያን የምትወዱ ባይሆን እንኳን ለአገራችሁ ሌላ ተጨማሪ ችግር አትሁኑ። ይልቁኑ የሁላችን የሆነችው አገር ኬንያ ያሉባትን ችግሮች እልባት ለመስጠት የመፍትሄ ሐሳቦችን እንድትሰነዝሩ አደራ ማለት እንወዳለሁ ያሉት ፕሬዝዳንት ሩቶ አስተያየታቸውን በመቀጠል በ social media ላይ በሚካሄዱ የበይነመረብ የቅስቀሳ ዘመቻ አማካይነት የሚጠሩ የተቃውሞ ትዕይንተ ሰልፎች መለመድና ያለምንም ግብ ከጸጥታ አስከባሪዎች ጋር በመጋጨት ነውጥ መቀስቀስ ዞሮ ዞሮ ለማያባራ ስርዓት አልበኝነት ሰለባ የሚዳርግ ሲሆን በአገራችን የጎሳና የሃይማኖት ስብጥር ውስጥ በየጎራው ያሰልፈናል። ይህም ከህብረት ይልቅ መለያየት እንዲነግስ በማድረግ የኋላ ኋላ ለአገር አልባነት የሚዳርገን ስለሆነ ነገ በታሪክ ፊት ተጠያቂ ላለመሆን ነገን ዛሬ እንስራ እንጂ ዛሬ ላይ ሆነን ነገን ለማፍረስ አንጣር በማለት ፕሬዝዳንት ዊሊያም ሩቶ አስጠንቅቀዋል። ፕሬዝዳንት ዊሊያም ሩቶ በአሁኑ ጊዜ በኬንያውያን ፖለቲከኞች ዘንድ እንደ አዲስ የሚቀነቀነውን የፕሬዝዳንቱን የስልጣን ዘመን ለመገደብ እንዲሁም ከኃላፊነታቸው እንዲለቁ የሚደረግባቸውን ግፊት በተመለከተም ሲናገሩ የኬንያ ሕገ መንግስት አንድ በምርጫ አሸንፎ ስልጣን ላይ የወጣን ፕሬዝዳንት ለሁለት የስልጣን ዘመናት ብቻ በስልጣን ላይ መቆየት እንደሚችል በግልጽ ያስቀመጠው መስፈርትና ገደብ አለ። ይህ በእንዲህ እንዳለ ስለ ፕሬዝዳንቱ የስልጣን ዘመን መወያየትና በአደባባይ መወዛገብ ተገቢ ነው የሚል እምነት የለኝም ሲሉ አስተያየታቸውን ሰጥተዋል።
Because we have a constitution in place, dear people.
ይህን የተቃውሞ እንቅስቃሴ ከጀርባ ሆነው ያንቀሳቅሳሉ በሚል በኬንያ ባለስልጣናት ስማቸው የሚነሳው የቀድሞ ምክትል ፕሬዝዳንት ራንጋቲ ጉቻንጋ በበኩላቸው የዊሊያም ሩቶና የደህንነት መስሪያ ቤቱ መሪዎች ውንጀላ መሰረተ ቢስ ነው፣ እኔ ለማንም አንዲት ሽልንግ አልሰጠሁም ሲሉ የተሰነዘረባቸውን ውንጀላ አስተባብለዋል። በተቃውሞ ሰልፉ ላይ የተፈጠረው ግጭትና የንብረት ውድመት እንዲደርስ የዊሊያም ሩቶ መንግስት የጸጥታ መስሪያ ቤት ባደራጃቸው ወሮበሎች አማካይነት የተፈጸመ መንግስት ስፖንሰር ያደረገው የጎዳና አመጽ ነው። June 25 2025 በናይሮቢና በተለያዩ የኬንያ ከተሞች በተካሄዱ የተቃውሞ ሰልፎች ላይ እኔም ሆንኩ የምመራው ፓርቲ እጁ የለበትም ብለዋል። እኔ ይህ አይነቱ ውንጀላና ክስ እንደሚሰነዝርብኝ ስለማውቅ የተቃውሞ ሰልፉ ሲካሄድ በመኖሪያ ቤቴ ቁጭ ብዬ ሁኔታውን በቴሌቪዥን ስከታተል ነበር። መንግስት በህዝብ ስለተጠላ እነዚህ ህዝባዊ እንቅስቃሴዎች ዓላማቸውን እንዲስቱ ለማድረግ ሲሰራ ነበር የሰነበተው። የኬንያ ፖሊስም በዚህ ተግባር ላይ ተሳታፊ ነበር ያሉት ራንጋቲ ጉቻንጋ እውነተኛዎቹ የ Gen Z የተቃውሞ እንቅስቃሴ ተሳታፊ የሆኑ በሺዎች የሚቆጠሩ ኬንያውያን ወደ ናይሮቢ ዘልቀው እንዳይገቡ በኪያምቡና በቲካ አውራ ጎዳናዎች ላይ ታግደው ነበር። እነዚህ በተቃውሞ ሰልፉ ላይ የተሳተፉ የ Gen Z አባል የሆኑ ኬንያውያን ወጣቶች አደባባይ በወጡባቸው አካባቢዎች ሱቆች፣ መደብሮችና መስሪያ ቤቶች አልተዘረፉም፣ አልተጠቁም። በናይሮቢ ፖሊስና የደህንነት መስሪያ ቤት የተደራጁ ወሮበሎች በናይሮቢ የተለያዩ አካባቢዎች ዝርፊያና ውድመት ሲፈጽሙ ፖሊስ አይቶ እንዳላየ ሆኖ እንዳለፋቸው መረጃ አለኝ። በጉዳዩ ላይ ከኔ ይልቅ Gen Z የተባለውን እንቅስቃሴ የሚያካሂዱ ወገኖች ከበቂ በላይ መረጃ አላቸው ብለዋል የቀድሞው ምክትል ፕሬዚዳንት ለኤንቲቪ በሰጡት መግለጫ። ራንጋቲ ጉቻንጋ በመንግስት ባለስልጣናት እውቅና በተካሄደው የጎዳና ነውጥ ሳቢያ በቢሊዮን ሽልንግ የሚገመት ሀብታቸው እንዲወድም የተደረጉ የማውንት ኬንያ አካባቢ ተወላጅ የሆኑና የንግዱ ማህበረሰብ አባላት ሰለባ እንዲሆኑ አድርጓል። ይህን አሳፋሪ ድርጊት ማውገዝ ከሁሉም ኬንያውያን የሚጠበቅ ተግባር ነው ብለዋል። በኬንያ የፕሬዝዳንት ዊሊያም ሩቶ መንግስት ከስልጣን ለማስወገድ በሺዎች የሚቆጠሩ ኬንያውያን በናይሮቢና በሌሎች ከተሞች አደባባይ የወጡ ሰልፈኞች ከፖሊስ ጋር የተጋጩበት የተቃውሞ እንቅስቃሴ ሩቶ መውረድ አለበት የሚል ማዕከላዊ መልእክትን መሰረት አድርጎ የተካሄደ ዋና መንገዶችን በተለይም ቤተ መንግስቱንና ፓርላማውን በኃይል ከተቆጣጠሩ በኋላ የመንግስት ለውጥ እንዲደረግ የሚጠይቅ ለቀናት የሚዘልቅ ሁከትና ብጥብጥ ለማካሄድ ታቅዶ ነበር። ይህ እስካሁን በየትኛው ምዕራባዊ መንግስት ድጋፍ የተቀነባበረ የኩዴታ ዕቅድ እንደሆነ መረጃ የነበረው የኬንያ የጸጥታ መስሪያ ቤት የኬንያ መንግስት የአገሪቱ መገናኛ ብዙሃን የተቃውሞ ሰልፎቹን በቀጥታ የቴሌቪዥንና የሬዲዮ ስርጭት እንዳያስተላልፉ የሚከለክል ውሳኔ እንዲያስተላልፍ ጠይቆ መንግስትም የእግድ ትዕዛዝ ሰጥቶ የነበረ ቢሆንም ክልከላው በዋና ከተማዋ ናይሮቢ በሚገኘው ከፍተኛ ፍርድ ቤት ተሻረ። ባለፈው ዓመት የተካሄደውን ጸረ መንግስት ተቃውሞ አንደኛ ዓመት ለማሰብ በሚል የተጠራው አገር አቀፍ የተቃውሞ ሰልፍ በሺዎች የሚቆጠሩ ኬንያውያን ሰልፈኞች በፕሬዝዳንት ዊልያም ሩቶ መንግስት ላይ ያላቸውን ጥላቻና ቁጣ ለመግለጽና የፖሊስ ጭካኔ እንዲያከትም እየጠየቁ ሩቶ ስልጣኑን ሊለቅ ይገባል ሲሉ ድምፃቸውን እያሰሙ ወደ ፕሬዝዳንቱ መኖሪያ ቤተ መንግስት አመሩ። ፖሊስ ተቃዋሚ ሰልፈኞቹ ወደ ፕሬዝዳንቱ መኖሪያ እንዳይጠጉ ተከላክሏል። ፕሬዝዳንቱ ናይሮቢ በሚገኘው መኖሪያ ቤታቸው አለመኖራቸውን የተረዱ ተቃዋሚ ሰልፈኞች ወደ ቤተ መንግስቱና ወደ ፓርላማው በማምራት ሁለቱን ተቋማት ለመቆጣጠር ተንቀሳቀሱ። ይህን ጊዜ ነበር ፖሊሶች ዋና ዋና መንገዶችን በተለይም ወደ ቤተ መንግስቱና ፓርላማ የሚወስዱትን መንገዶች ለመዝጋት ሽቦና መሰናክሎችን በመዘርጋትና የሰልፈኞቹን እንቅስቃሴ ለማስቆም አስለቃሽ ጭስ ተኮሱ። ሰልፈኞቹ የፖሊስን ክልከላ ለመጣስ የኃይል እርምጃ መውሰድ ሲጀምሩ የጸጥታ ኃይሉ ራሱን ለመከላከል ኃይል ተጠቅሟል። ሁኔታዎች ከቁጥጥር ውጭ ሲሆኑ ሁሉም የሬዲዮና የቴሌቪዥን ጣቢያዎች ስርጭት እንዲሁም የኢንተርኔት አገልግሎት እንዲቋረጥ በማድረግ የኬንያ መንግስት የሕግ ማስከበር እርምጃ መውሰድ እንደጀመረ የሚገልጽ ሪፖርት ጁላይ 1 ቀን 2025 ዓ.ም ይፋ ሆኗል።
To every police officer, I give you my assurance that the government of Kenya will support you, will stand by you.
በኬንያ ባለፈው ሰኔ በተካሄደው አመፅ እጃቸው ያለበት ምክትል ፕሬዝዳንቱ ለቀናት በመላዋ ኬንያ የተካሄዱ የተቃውሞ ትዕይንተ ሰልፎችን ከሚያስተባብሩ ወገኖች ጋር ግንኙነትና ተሳትፎ ነበራቸው። በወቅቱ የመንግስትን የጸጥታ መዋቅር አጣጥለዋል፣ ስልጣናቸውን መከታ በማድረግ በሙስና ተዘፍቀዋል በሚሉና ሕገ መንግስቱን የመጣስና የጥላቻ ንግግር ማድረግን ጨምሮ በ11 ክሶች የተወነጀሉት የኬንያ ምክትል ፕሬዝዳንት ሪጋቲ ጋቻጉዋ በበኩላቸው ከስልጣናቸው እንዲነሱና ክስ እንዲመሰረትባቸው መደረጉ በምንም መስፈርት ትክክል ነው ብለው እንደማያምኑ ተናግረዋል። ከስልጣን የተሰናበቱት የኬንያው ምክትል ፕሬዝዳንት ሪጋቲ ጋቻጉዋ በሰኔ ወር ከታክስ ማሻሻያው ጋር በተያያዘ በተካሄዱ የተቃውሞ ሰልፎች ጋር ተሳትፎ ነበራቸው። እንዲያውም የተቀጣጠለውን ህዝባዊ አመፅ ለመቆጣጠር ከፍተኛ ውድመትና ኪሳራ እንዳይደርስ የተንቀሳቀሰውን የአገሪቱን የጸጥታና የፖሊስ ኃይል እርምጃው ተገቢ አይደለም በማለት ውጥረቱ ይበልጥ እንዲባባስ ቤንዚን ከማርከፍከፍ ያልተናነሰ ተግባር መፈጸማቸውን የሚያሳዩ ማስረጃዎች ተገኝተዋል። ምክትል ፕሬዝዳንቱ በወቅቱ አስቆጥቷቸው የነበረው ከጸጥታ አስከባሪዎች ጋር ተጋጭተው የተገደሉ 40 ኬንያውያን ጉዳይ አልነበረም። ህዝቡ መንግስት በሚወስዳቸው እርምጃዎች ላይ ያለውን አቋም የምናውቅበትን የህዝብ አስተያየትና አቋም የሚያሳይ የደህንነት ሪፖርት ምዘናና ትንተና የታከለበት ገለጻ ስላልቀረበልን ነው። ህዝቡን ለአመፅ ያበቃውን የታክስ ማሻሻያ አዋጅ አጽድቀን በስራ ላይ አዋልነው። ለዚህ ደግሞ ተጠያቂው የኬንያ የደህንነትና የስለላ መስሪያ ቤት ኃላፊዎች ናቸው በማለት ሪጋቲ ጋቻጓ ሞምባሳ ላይ በሰጡት ጋዜጣዊ መግለጫ ላይ ተናግረው ነበር። ምክትል ፕሬዝዳንቱ በዚያን ሰሞን በተቀሰቀሰው ህዝባዊ አመፅ ሳቢያ ለሞቱ ሰዎች ተጠያቂው የስለላ መስሪያ ቤቱ ነው። የኬንያ ብሔራዊ መረጃ አገልግሎት ዋና ዳይሬክተር ኑረዲን ሃጂ ከኃላፊነቱ በፍቃዱ መልቀቅ አለበት። ዳይሬክተሩ የተሰጠውን ኃላፊነት ከመወጣት ይልቅ ከወር እስከ ወር በተለያዩ አገራት የሥራ ጉብኝት እያደረገ ነው የሚከርመው። ስራውን እየሰራ አይደለምና በክብር ስልጣኑን ይልቀቅ። ለሞቱትና ለወደመው ሁሉ ኃላፊነት ይውሰድ። እኔም ሆንኩ ፕሬዚዳንት ሩቶ ተመርጠን ስልጣን ላይ ያለነው ህዝብን ለማገልገል ነውና ህዝብ የሚለውን እንሰማለን። ህዝብ የማይፈልገውንና እንደዚህ ውድቅ የተደረገ የታክስ ማሻሻያ ህግ ህዝብ የማይሻውን ነገር ተፈጻሚ አናደርግም ማለታቸው በኬንያ ብሔራዊ መረጃና ደህንነት አገልግሎት የሥራ ኃላፊዎች ዘንድ ጥርስ እንዲነከስባቸው እንዳደረገና ከአመፁ ጀርባ እጃቸው እንዳለበት ፍንጭ የሰጡ ማስረጃዎች ውስጥ አንዱ ነው ይላሉ ስለ ጉዳዩ በቅርበት የሚያውቁ ወገኖች። ምክትል ፕሬዝዳንቱ በደህንነት ተቋሙ ከሚሰሩ የትውልድ አካባቢያቸው ተወላጆች ጋር በመመሳጠር ፕሬዝዳንት ዊሊያም ሩቶን ከስልጣን ለማስወገድ ሲያሴሩ ነበር። ይህ ደግሞ ፕሬዝዳንት ሩቶ ከስልጣን ሲወገዱ ፕሬዝዳንት እሆናለሁ ብሎ ስለሚያስቡ የስልጣን ጥማቸውን ለማርካት የማያደርጉት የለም። ምክትል ፕሬዝዳንቱ አርፎ ቢቀመጡ ይሻላል፣ አሳ ጎርጓሪ ዘንዶ ያወጣል ያሉት ጀነራል ኑረዲን ሀጂ የምክትል ፕሬዝዳንቱ ድርጊት ትዕግስታቸውን እየተፈታተነ መሆኑን በቁጣ መናገራቸውን መሰማቱ አይዘነጋም። ምክትል ፕሬዝዳንት ሪጋቲ ጋቻጓ በናይሮቢ ከአሜሪካ አምባሳደር ጋር እንዲሁም ከጆርጅ ሶሮ ባልደረቦች ጋር በፕሬዝዳንት ሩቶ ላይ መፈንቅለ መንግስት ለማድረግ በሚስጥር ሲሰሩ ነበር። ከኡሁሩ ኬንያታና ከራውል ኦዲንጋ ጋርም በሚስጥር እየተገናኙ እሳቸው ፕሬዝዳንት ሆነው ስለሚመሰርቱት ጥምር መንግስት መክረዋል። የ social media ሰራዊትም አንቀሳቅሰዋል እየተባለ ነው። ምክትል ፕሬዝዳንቱ በበኩላቸው የተሰነዘረባቸውን ውንጀላ በሙሉ እንዳልፈጸሙ በመግለጽ የእሳቸውን የፖለቲካ ስብዕና ለማኮሰስ እየተካሄደ ባለው አስቂኝ ድራማ ውስጥ እየተሳተፉ ያሉ ኬንያውያን በራሳቸው መቆምም ማሰብም የማይችሉ ስልጣን አምላኪዎች ናቸው ሲሉ ይከሳሉ። በብዙዎች ዘንድ ባለፈው ሰኔ ወር በዚያች ሀገር መጻኢ ዕድል ላይ ጠባሳውን የተወው ቀውስ እልባት ሳያገኝ በከፋ የምጣኔ ሀብት፣ የፖለቲካና የፋይናንስ ቀውስ ውስጥ ባለችበት በአሁኑ ጊዜ በመንግስት ውስጥ የተፈጠረው የስልጣን ሽኩቻ ሌላ ዙር የፖለቲካ አለመረጋጋትን ይፈጥራል የሚል ስጋት ጭሯል። ሁለቱ የኬንያ ምክር ቤቶች የምክትል ፕሬዝዳንቱን ያለመከሰስ መብት ለማንሳትና ከስልጣናቸው ለማስወገድ ሲያደርጉት የነበረውን እንቅስቃሴ በተመለከተ ከሲቲዝን ቲቪ ጋር አድርገውት በነበረው ቃለ ምልልስ በኬንያ ፖለቲካ ውስጥ መንግስት ራሱ ለሕዝብ ተወካዮች ማባበያ ጉቦና ገንዘብ እየሰጠ የፈለገውን ለማስወሰን የሚንቀሳቀስበት አሳፋሪ ጊዜ ላይ ነን ብለዋል። በናይሩና ኪቲስሩ መስተዳድሮች ለሚገኙ የሕዝብ ተወካዮች ምክትል ፕሬዝዳንቱን ለመክሰስ የሚያበቃ ድምፅ እንዲሰጡ ጉቦ እንደተከፈላቸው መረጃ ያላቸው መሆኑንና የፓርላማ አባላቱንም ስም ዝርዝር ከመግለጽ በመቆጠብ ለሲቲዝን ቲቪ በሰጡት ቃለ ምልልስ ተናግረዋል። የኬንያ የሕዝብ እንደራሴዎች የሴኔት አባላት በጋራ ባደረጉት አስቸኳይ ልዩ መደበኛ ስብሰባ ምክትል ፕሬዝዳንቱ ከስልጣናቸው እንዲነሱ ድምፃቸውን ሰጥተዋል። የፓርላማው አባላት ሰኔ ወር ላይ በተካሄደው ጸረ መንግስት ተቃውሞ ምክትል ፕሬዝዳንቱ እጃቸው አለበት፣ በሙስና ተዘፍቀዋል፣ መንግስትን አጣጥለዋል፣ እንዲሁም በጎሳ የሚከፋፍል ፖለቲካን ያበረታታሉ ሲሉ ይወነጅሏቸዋል። ምክትል ፕሬዝዳንት ሪጋቲ ጋቻጓ ግን የቀረበባቸውን ክስና ውንጀላ ሁሉ አልፈጸምኩም ብለው ቢያስተባብሉም ያለመከሰስ መብታቸው እንዲነሳና ከስልጣን ይውረዱ በሚል የቀረበውን የውሳኔ ሐሳብ ወደ ሕዝብ ተወካዮች ምክር ቤት እንዳይቀርብ በተደጋጋሚ ፍርድ ቤት አቤት ቢሉም ተቀባይነት አላገኘም። በዚህ ጉዳይ ላይ ለመምከር የተሰበሰቡ የአገሪቱ ብሔራዊ ምክር ቤት አባላት ምክትል ፕሬዝዳንቱን ከስልጣን ለማውረድ የቀረበውን ሐሳብ በ291 የድጋፍ ድምፅ አሳልፈውታል። ይህ የድጋፍ ድምፅ ምክትል ፕሬዝዳንቱን ከስልጣን ለማንሳት ለሚፈለገው ሂደት ከሚያስፈልገው 171 ድምፅ በላይ በመሆኑ የምክትል ፕሬዝዳንቱን ሕገ መንግስቱን የመጣስና የጥላቻ ንግግር ጨምሮ ከቀረቡባቸው 11 ክሶች ውስጥ አምስቱ ተቀባይነት አግኝቷል። በመሆኑም የ59 ዓመቱ ምክትል ፕሬዝዳንት ሪጋቲ ጋቻጓ ደረታቸው ላይ በተሰማቸው ሕመም ምክንያት ካረን በተባለ ሆስፒታል ተኝተው በሕክምና ላይ ያሉ የኬንያ ፓርላማ አባላት ከስልጣን አሰናብተዋቸዋል። በጉዳዩ ዙሪያ ዝምታን የመረጡት ፕሬዝዳንት ዊልያም ሩቶ በአንድ ስብሰባ ላይ ባደረጉት ንግግር አንዳንዶች ከአጠገባችን እያሉ ከእኛ ጋር ያልነበሩ፣ የጠላቶቻችን አገልጋይ የነበሩ፣ ጎሳዊ እሳቤ ያላቸውና እነርሱ ብቻ ለስልጣን የተመረጡ ሌሎችንም ለስልጣን የሚያበቁ አድርገው የሚቆጥሩ ወገኖች አግላይነት የሰፈነበት አስተሳሰብ ይቁም ሲሉ ተደምጠዋል። በእርግጥም በኬንያ ያለው የተዳፈነ እሳት መቀጣጠሉ ባይቀርም እንደ ልባቸው የሚናገሩት፣ ያሰቡትን ካላደረጉ ረፍት የሌላቸው ናቸው የሚባልላቸው ሪጋቲ ጋቻጓ ለፖለቲካው መረጋጋት መስዋዕት ተደርገው ዝም ይላሉ ወይስ ከመጋረጃ ጀርባ ሆነው ሌላ ቀውስ የሚሆን የአመፅ ፖለቲካ የሚጠምቁ ሞት ነጋዴዎችን በማጋለጥ ያስቀጡ ይሆን? ብዙ ኬንያውያን ምላሽ የሚሹለት ጥያቄ ነው።